ሰላም ጤና ይስጥልኝ፣ እንደምን አመሻችሁ። የዕለቱን ዜናዎች ይዤ ቀርቤያለሁ። በአስመራ የሚገኘው የአሜሪካ ኤምባሲ ከ7 ዓመታት በኋላ የቪዛ አገልግሎት መስጠት ሊጀምር እንደሆነ ተገልጿል። በአስመራ የሚገኘው የአሜሪካ ኤምባሲ ከሚቀጥለው ሳምንት ማክሰኞ ግንቦት 6 2016 ዓ.ም ጀምሮ ለ7 ዓመታት አቋርጦ የነበረውን የቪዛ አገልግሎት መስጠት እንደሚጀምር ኤምባሲው አስታውቋል። ነገር ግን በኢሚግሬሽንና ዜግነት ሕጉ ክፍል 243 ስር ባሉት ኦፊሴላዊ የኤርትራ ሕጎች ላይ ያለው የቪዛ እገዳ ባለበት እንደሚቀጥል ቢቢሲ አማርኛ በዘገባው አመላክቷል። የቪዛ እገዳው ከዋና ዳይሬክተርነት ማዕረግ ላይ በላይ ላሉ የኤርትራ መንግስት ባለስልጣናት፣ በገዢው ፓርቲ ህዝባዊ ግንባር ለዲሞክራሲና ፍትህ ህግደፍ ውስጥ በአመራርነት ላይ ያሉ የፓርቲ ኃላፊዎች ይመለከታልም ተብሏል። በተጨማሪም እነዚህ የመንግስትና የፓርቲ ኃላፊዎች በትዳር አጋሮቻቸውና ከ21 ዓመት በታች ባሉ ልጆቻቸው ላይ እገዳው ተፈጻሚ እንደሚሆን ተገልጿል። ከእነዚህ ግለሰቦች ውስጥ የሆኑ ኤርትራውያንና በኤርትራ ነዋሪ የሆኑ ዜጎች የቪዛ አገልግሎት ማግኘት እንደሚችሉም ተጠቁሟል። ለመምህራን እና ለትምህርት ቤት አመራሮች የሙያ ብቃት ምዘና በከተማ አቀፍ ደረጃ ግንቦት 1 ቀን 2016 ዓ.ም ሊሰጥ መሆኑ ተገልጿል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮና የትምህርት ስልጠና ጥራት ቁጥጥር ባለስልጣን በጋራ በመሆን የሚሰጠውን ከተማ አቀፍ የመምህራንና የትምህርት ቤቶች አመራሮች የሙያ ብቃት ምዘና አፈጻጸም በተመለከተ ውይይት ተካሂዷል። ምዘናው መንግስት ለትምህርት ጥራት መሻሻል ከፍተኛ ትኩረት በመስጠት እያደረገ ያለውን እንቅስቃሴ በተሻለ ለመምራት የሚያስችል መሆኑን የገለጹት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ፣ መምህራንና የትምህርት ቤት አመራሮች ለትምህርት ጥራት መረጋገጥ ቁልፍ ሚና ያላቸው አካላት በመሆናቸው ምዘና መደረጉ ተገቢና የትምህርት ጥራትን ለማረጋገጥ ዋነኛው ሂደት ነው ብለዋል። ዶክተር ዘላለም አያይዘውም ፈተናውን በተሳካ መልኩ ለማካሄድ የሚመለከታቸው አካላት ትኩረት ሰጥተው እንዲሰሩ አሳስበዋል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ ዳኛቸው ገብሩ በበኩላቸው ምዘናው የመምህራንን የሙያ ብቃት ለማሳደግ እውቅና ለመስጠት ከማስቻሉም በላይ መምህራንና የትምህርት አመራሩን በበቂ ስነ ልቦና ለማስተማር፣ ለመምራት፣ የትምህርት ጥራትን ለማረጋገጥ ያስችላቸዋል ብለዋል። የምዘናውን አካሄድ ውጤታማም ለማድረግም የትምህርት አመራሩና የክፍለ ከተማ ትምህርት ጽሕፈት ቤት ኃላፊዎች ለተፈታኞች የሚሰጡ ቅድመ ምዘና ገለጻዎች ላይ በትኩረት እንዲሰሩ አሳስበዋል። ምዘናው በፈቃደኝነት ለተመዘገቡ 18,591 ለሚሆኑ መምህራን እና የትምህርት አመራሮች ሐሙስ ግንቦት 1 ቀን 2016 ዓ.ም በተመረጡ የመፈተኛ ጣቢያዎች እንደሚሰጥ፣ እንዲሁም በምዘና ወቅትም ተመዛኞች ስልክ ሆነ ማንኛውም ኤሌክትሮኒክስ ግብዓቶች ይዘው ፈተና ክፍል መግባት እንደማይችሉ፣ ተመዛኞች የታደሰ መታወቂያ ይዘው መገኘት እንደሚጠበቅባቸው፣ ተመዛኞች ፈተናው ከመጀመሩ አንድ ሰዓት ቀደም ብለው የምዘና መስጫ ቅጥር ግቢ ውስጥ መገኘት እንዳለባቸውና አርፍዶ መግባት በጥብቅ የተከለከለ መሆኑ የተገኘው መረጃ ያሳያል። በውይይቱ ላይ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ፣ የትምህርት ቢሮ ማኔጅመንት አባላት፣ የባለስልጣኑ ዋና ስራ አስኪያጅ አቶ ዳኛቸው ገብሩ፣ የባለስልጣኑ ምክትል ስራ አስኪያጅ አቶ አድማሱ ደቻሳ፣ የባለስልጣን መስሪያ ቤቱ ማኔጅመንት አባላት፣ የአዲስ አበባ ከተማ አስተዳደር መምህራን ማህበር ፕሬዝዳንት አቶ ድንቃለም ቶሎሳና አባላት፣ የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን ምክትል ኮሚሽነር እንዲሁም የሁለቱ ተቋማት የክፍለ ከተማ ትምህርት ጽሕፈት ቤት ኃላፊዎች ተሳታፊ ሆነዋል። በመጨረሻም ፓስተር ከፍያለው ቱፋ ዛሬ ለቡ አካባቢ በቁጥጥር ስር መዋሉ ተሰምቷል። እንግዲህ ያው ፓስተር ከፍያለው ቱፋ የሚታወቀው ቀደም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይና ዘማሪ እንደሆነ ይታወቃል። በመቀጠልም ወደ ፕሮቴስታንት ቤተ እምነት በመግባት ፓስተር እንደሆነ ይታወቃል። ከቅርብ ጊዜ ወዲህ በአንድ ተለያዩ አወዛጋቢ ንግግሮቹ የሚታይ ሲሆን ራሴንም አጠፋለሁ ብሎ እንግዲህ ጓደኞቹ እንዳተረፉት ይታወቃል። ከቅርብ ጊዜ ወዲህ የእስልምና እምነት ተከታዮችን የሚያስቆጣ ንግግርም ተናግሯል። በአጠቃላይ ሰውየው አወዛጋቢ ነው። ግን ዛሬ በአዲስ አበባ ፖሊስ በቁጥጥር ስር እንደዋለ ተሰምቷል። በየትኛው ንግግሩ ነው፣ በየትኛው ወንጀሉ ነው በቁጥጥር ስር የዋለው የተባለውን ግን እስካሁን ከገለልተኛ አካላት ማጣራት አልቻልንም። የዕለቱ ዜና በዚህ ላይ ያበቃል።